ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።
የኢትዮጵያ የሃይማኖት ተቋማት ጉባኤና የሀገር ሽማግሌዎች መማክርት ሰኔ 9 ቀን 2012 ዓ.ም ወደ መቀለ ከተማ አቅንቶ ነበር። ከሃይማኖት መሪዎች በተጨማሪ የሀገር ባለውለታ የሆኑ ታዋቂ ሰዎችን ያካተተ 52 አባላት ያሉት ይኸው ቡድን የተጓዘበት ዋነኛ ዓላማ በፌዴራል መንግስትና በትግራይ ክልል መካከል ጥሩ ያልሆነ ግንኙነት ነው ያሉትን በንግግር እንዲፈታ ለማድረግ መሆኑ ነው የተገለጸው። ታዲያ ይህንን የሽምግልና ሂደት እንዴት አያችሁ ስንል ያነጋገርናቸው አስተያየት ሰጪዎች ተከታዩን ብለውናል።
ሲጀመር ጥሩ ነው ሽምግልና ለማስማማት መባሉ፣ ግን በአንድ ሀገር ውስጥ እንደዚህ በጣም ትልቅ የተካበደም ነገር ይመስለኛል። በራሴ ሽምግልና ብዙ ስራ የሚሰራበት ጊዜ ወቅት ስለሆነ ማለት ነው። የሄዱትም አባቶች በጣም ትልልቅ ሰዎች ናቸው የሄዱት፣ ግን የተሰጠው ምላሽ ሌላ ነው፣ ጥሩ አልነበረም።
ሁላቸውም በየራሳቸው መንገድ ትክክል ናቸውና የሃይማኖት አባቶችም በራሳቸው መንገድ ሰላም ለማውረድ መሞከራቸው ትክክል ነው እና ለሰላም አውራጅ እንደ አደራዳሪም እንደ ሃይማኖት አባትም ደግሞ ሰላም ለማውረድ በሽምግልና ሕግ ማለት ነው። እኔ እንደማውቀው መጀመሪያ በየግል ነው ሁሉም የየራሱን ችግር ሰምተው ከዛም በኋላ በጋራ ደግሞ መፍትሄ ይፈልጋል።
በቃ የክልሉ አቋም ያ ከሆነ ይታይ። በቃ ይህን ያክል አስፈላጊ ነገር ድረስ ባይኬድ ጥሩ ነው። በቃ የነሱም የሄዱበትን አቋም ማክበር።
ያው ሽምግልና እንደዘገየ እርግጠኛ ሆኜ ፖለቲካ ርዕዮተ ዓለም ውስጥ ሽምግልና ያስፈልግ የሚባለው ነገር ላይ ከኢትዮጵያ ባህልና ከኢትዮጵያ አንድ የእድገት መሰረቷ ደግሞ ኢትዮጵያ ካላት ታሪክ አንጻር ይሄ እኔ ሽምግልና አንድ የመንግስት ትልቁ የሰላም አካል አድርጌ ነው የምቆጥረው።
ውይይቱ ከተጠናቀቀ በኋላ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ሁሉንም ፖለቲካዊ ድርጅቶች፣ የኢትዮጵያ ብሔር ብሔረሰቦችን የሚወክሉ ፌዴራሊስት ኃይሎች የሚሳተፉበት ሀገራዊ መድረክ መዘጋጀት አለበት እንጂ ከትግራይ ክልል መንግስት ወይንም ህወሓት ጋር በድብቅ የሚደረግ ውይይት አንቀበልም፣ ለውጥም አያመጣም ብለዋል። የክልሉ ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳም ከትግራይ ቴሌቪዥን ጋር ባደረጉት ቆይታ ይህንኑ ሀሳብ እንደሚጋሩት ገልጸዋል።
ቀንዲ ዕላምኡ እቲ ዘሎ ፖለቲካዊ ኩነታት እናኸፍአ ብዝኸደ ቁፅሪ ንዜጋታት ኣብ ሰላምን ድሕንነትን ዜጋታትና ይኹን።
የሽምግልናው ዋነኛ ዓላማ ያለው የፖለቲካ ውጥረት እየከፋ በሄደ ቁጥር በዜጎች ላይ ብሎም በመላ አገሪቱ ላይ እየተፈጠሩ ያሉ የሰላምና ደህንነት ችግሮችን በተመለከተ በሰላማዊ መንገድ እንድንወያይ ነው። በሌሎች ክልሎችም መሰል ውይይቶችን ለማካሄድ ያቀዱ ቢሆንም በቅድሚያ ግን ከህወሓት ጋር እንወያይ ብለው ነው የመጡት። ይህ በራሳቸው ተነሳሽነት የተደረገ በጎ ተግባር ህወሓት የሚደግፈው ነው። ነገር ግን እስከ ዛሬ በፌዴራል መንግስቱ በኩል ሲደርሱብን የነበሩት በደሎች የውይይቱ አካል መሆን ነበረባቸው። ስለዚህ ወደ ሰላማዊ መንገድ ለመምጣት የፌዴራል መንግስቱ ተጠያቂ በሆነበት መንገድ ለውይይት ክፍት ሆኖ መምጣት ይኖርበታል። ሰላማችን ቀጣይነት እንዲኖረው ደግሞ የራሳችንን መብት በራሳችን መወሰን የምንችልበት አቋም ላስምረናል። ነገር ግን አሁንም ቢሆን ሰላም ፈላጊ በመሆናችን ለሰላም ውይይት በራችን ክፍት ነው።
የብልጽግና ፓርቲ በዲሞክራሲ ስርዓት ግንባታ ማዕከል በሚኒስትር ማዕረግ የህዝብና ዓለም አቀፍ ግንኙነት ዘርፍ አስተባባሪ የሆኑት አቶ አወሉ አብዲ በበኩላቸው ያን ያህል የፖለቲካ ውጥረት አለ ብለን አናምንም ብለዋል።
ተወዳድሮ ወደ ስልጣን መምጣት የማይችሉ ኃይሎች የሚያራግቡት አንዳንድ ወሬዎች የዘለለ በእኛ በኩል ያን ያህል የፖለቲካ ውጥረት አለ የሚል እንትን የለንም። መቀሌ አካባቢም ያለው ነገር በእኛ ግምት በመንግስት ደረጃ ያለው ነገር እየተሰራ ነው። ፓርቲው ደግሞ ከግንባር ራሱን ከውህደቱ አግልሏል። ያም መብቱ ነው። ተቃዋሚ የክልል ፓርቲ ሆኖ ክልሉን እያስተዳደረ ነው። ከሽማግሌዎች ጋር ተያይዘው ሽማግሌዎቹ ራሳቸው በመሰላቸው እና ባሰቡት ነገር ችግር ነው ብሎ ያሰቡትን ነገር ተንቀሳቅሰው በሀገር ቱባ ባህል ነገሮችን ማት መንቀሳቀሳቸው በእኛ በኩል እንደ ችግር አናየውም። ችግር አይደለም። ምክንያቱም የሆነ ችግር አለ ብሎ ያሰበ አካል ያሰበበት ቦታ ሄዶ ቢጠይቅ ነገሩ እውነት ሆኖ ካገኘው እና በሽማግሌ ደረጃ ወይም በሽምግልና የሚታይ ነገር ከሆነ ቢያዩ ይሄ ባህላችን ነው። ብዙም በእኛ በኩል ክፉ የሚታይ አይደለም።
ለሀገሪቱ ሰላም የሚበጀው ብሔራዊ መግባባት እንደሆነ ሲናገሩ በተደጋጋሚ የሚደመጡት ፖለቲከኛው አቶ ልደቱ አያሌው የሽምግልናው ሀሳብ መልካም ቢሆንም የሀገሪቱ ወቅታዊ የፖለቲካ ችግር በሽምግልና ብቻ የሚፈታ አይደለም ይላሉ።
መሞከሩ ጥሩ ነው። ሽማግሌዎቹም ሁኔታው አሳስቧቸው ይሄ ጉዳይ በሽምግልና መፈታት አለበት ብለው ጣልቃ መግባታቸው ጠቃሚ ነው ብዬ ነው የማስበው። ምን ያህል ያለንበትን ሁኔታ እንደተረዱት እንዳሳሰባቸው ነው የገባኝ። አሁን ኢትዮጵያ ውስጥ ያለው የፖለቲካ ችግር እንዲሁ ዝም ብሎ በሽምግልና ብቻ ደግሞ ይፈታል ማለት አይደለም። ሽምግልናው የፖለቲካ ፓርቲዎቹ ልዩነቶቻቸውን በኃይለ ቃል ሳይሆን በግጭት ሳይሆን ቁጭ ብለው በመወያየትና በመነጋገር እንዲፈቱ በር ሊከፍቱ ይችላሉ። ወደዛ አቅጣጫ እንዲመጡ ያለውን የከረመ ሁኔታ ለማለሳለስ የራሳቸው አስተዋጽኦ ሊሆናቸው ይችላል። ቀደም ሲል በ27 ዓመቱም ባለፉት 2 ዓመታትም ደጋግመን ስንናገር ነው የነበረው። የኢትዮጵያ የፖለቲካ ችግር በአንድ ፓርቲ የሚፈታ አይደለም፣ በአግላይነት የሚፈታ አይደለም። በውይይትና በድርድር ነው የሚፈታው። ያ ውይይትና ድርድር ደግሞ ሁሉን አቀፍ መሆን አለበት፣ አግላይ መሆን የለበትም።
ውይይቱ በመጨረሻ ሰዓት ቢሆንም መምከሩ ግን ጥሩ ነው ያሉትን የዶክተር ደብረጽዮን ሀሳብ እንደሚጋሩት የገለጹት አቶ ልደቱ ውይይቱ አግላይ ሳይሆን ሁሉን አሳታፊ መሆን አለበት ሲሉም ተናግረዋል። 52 አባላትን ያካተተው የሽምግልና ቡድን ከትግራይ ክልል መንግስት ጋር ውይይት ማድረጉን እንደ ጅምር በመውሰድ በቀጣይም ወደ ምዕራብ ኦሮሚያ እንደሚያቀና ገልጿል።
የኢትዮጵያ ብሮድካስት ባለስልጣን በመገናኛ ብዙኃን ረቂቅ ፖሊሲ ላይ ከተፎካካሪ የፖለቲካ ፓርቲዎች ጋር የውይይትና የግብዓት ማሰባሰቢያ መድረክ አካሂዷል። የመገናኛ ብዙኃኑ ትልቅ ክፍተት ሆኖ የቆየው ራሱን የቻለ የመገናኛ ብዙኃን የሚመራበት ፖሊሲ አለመኖር ነው። በዚህ ምክንያት ዘርፉን በብቃትና በሚገባው መጠን በማስፋት ለሕብረተሰቡ ተደራሽ የሆነና ትክክለኛ መረጃን ለማቅረብ ባለመቻሉ ምክንያት ፖሊሲው እንዳስፈለገ በመድረኩ ተገልጿል። በውይይቱ የተሳተፉት የፖለቲካ ፓርቲዎች ረቂቁን ለማየት በቂ ጊዜ አልተሰጠንም ሲሉ የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ግርማ በቀለና ከኦፌኮ አቶ በቀለ ገርባ ቅሬታቸውን አቅርበዋል።
ምንም አልምን እዚህ ሀገር የተለመደው አንዱ ነገር document ኡ ሳይዘጋጅ ተሳታፊዎች ሲጋበዙ document ኡን ሳያዩ መጥተው እዚህ ጋር ያው document ባዘጋጀው አካል ለረጅም ሰዓት ይቀርብና ለውይይት ጥቂት ሰዓት ተሰጥቶ በ document ኡ ላይ አወያየን የሚለው ዜና በ document ኡ ላይ ከተደረገው ውይይት የበለጠ ጊዜ ሲወስድ ነው የምናየውና ስለ እውነት input የሚፈለግ ከሆነ እባካችሁ ለወደፊቱ በተለይ እንደዚህ ያሉ መድረኮች
ያሉት በቅድሚያ document ኡ ለእኛ መላክ ነበረበት። 2-3 ቀን አስቀድሞ መላክ ነበረበት። ያም አልሆነም። Even እዚህ መተን ከተቀመጥን በኋላ ከጠዋት ጀምሮ እንኳን ቢከፋፈል አንድ ሁለት ሶስት ገጾችን ማየትና ገረብ ገረብ ለማድረግ ትንሽ እድል እናገኝ ነበረ። ያ እድልም ሳናገኝ ቀርተናል። እንደውም መጀመሪያ ከመግቢያው ሲነገረን ደግሞ ብዙ አካላት የሚያገባቸው አካላት ሁሉ ከተወያዩበት በኋላ የፖለቲካ ፓርቲዎች ተወያይተውበታል ወይ ተብሎ አንድ የተረሳ ነገር ሲጠየቅ አልተወያዩበትም ሲባል ኧረ እነሱንም አነጋግሯቸው በኋላ አልተወያየንበትም ብለው ይጮሁብናል የሚል አይነት ነገር ነው እዚህ እኔ የተሰማኝ። ስለዚህ ከምር የእኛ አስተሳሰብ የእኛ ግብአት ተፈልጎ ሳይሆን እንዲሁ ተወያይቶበታል ለማለትና ቅድም ወንድሞቼ በተናገሩት መሰረት ለሚዲያ ፍጆታ የቀረበ ነው የሚመስለው። ለማንኛውም ግን በደንብ ልናየው ይገባል። በፓርቲ ደረጃ ሁሉ መወያየት የሚያስፈልገው ነገር ነው። ስለዚህ በዚሁ መሰረት አሁን ፓርቲዎች ተወያይተውበታል ተብሎ የሚታለፍ ከሆነ የኔ ፓርቲ እንዳልተሳተፈበት ነው መታወቅ ያለበት፣ እንዳልተወያየበት ነው የምቆጥረው። አልተወያየንበትም።
ሌሎችም የፖለቲካ ፓርቲ ተሳታፊዎች በቂ ጊዜ አልተሰጠንም የሚለውን ሀሳብ በተደጋጋሚ ያነሱ ሲሆን ከዚህ በፊት ይህ ፖሊሲ ባለመኖሩ ምክንያት መገናኛ ብዙኃን በመንግስት በኩል የቆሙ ሆነው ቆይተዋል። በዚህም ፖሊሲ ላይ ለውጥ የሚያመጣ ሀሳብ ማንጸባረቅ ይኖርብናል ሲሉ ከኢህአፓ ፓርቲ አቶ መዝገቡ ፋንታውን ገልጸዋል።
በፖሊሲ ጉዳይ ላይ ተወያዩ ልንባል የምንችለው እንዲሁ ዝም ብሎ የ6 ሰዓት ወይም ደግሞ የ5 ሰዓት ውይይት ብቻ ተደርጎ የፖሊሲ ማሻሻያ ግብዓት ወስደናል ሊባል አይችልም። ይሄ አካሄድ ትክክልም ተገቢም አይደለም። ለምሳሌ ኢትዮጵያ ውስጥ ያለውን አጠቃላይ የሚዲያ እንቅስቃሴ ብናይ ወይም ደግሞ ብንመለከት ከጥንት ጀምሮ እጅግ በጣም በአድሎ ላይ የተሞላና በዋናነትም አጠቃላይ በገዢው ፓርቲ የሚመራና የመንግስት ሚዲያዎችን በመሰረታዊነት የሁሉንም የመንግስት እንቅስቃሴዎችን በመዘገብ ሂደት ላይ የተጠመዱ እንጂ ሁሉንም በኢትዮጵያ ውስጥ ተሳትፎ ያላቸውን የፖለቲካ ፓርቲዎች ሀሳብ የመቀበል፣ በአጠቃላይ የሚኖራቸውን አቋም የማስረዳት፣ እያንዳንዱ የፖለቲካ ፓርቲ እንደ ሀገር ለሕዝብ ስለሆነ የሚደራጀውና ስለ ሕዝብ ስለሆነ የሚታገለው ምን አይነት አማራጭ ሀሳቦች አላችሁ ብሎ የማቅረብ መሰረታዊ ውስንነት አለ።
በተነሱት የቅሬታ ጥያቄዎች ላይ የረቂቁን ሀሳብ በውይይት ያቀረቡትና የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር አቶ ጌታቸው ድንቁ ምላሽ የሰጡ ሲሆን፣ በረቂቁ ላይ ያለው ዝርዝር ነጥቦች የራሳቸው ወይም የብሮድካስት ባለስልጣን አለመሆኑንም በምላሻቸው ጠቅሰዋል።
በሌላ ጊዜ አይተን በአጭር ጊዜ ቀጠሮ ተይዞ አይተን መጥተን አስተያየት ብንሰጥ ይሻላል የሚል አለ። ልናስብበት እንችላለን፣ ልንወያይበት እንችላለን። ዝግ አይደለም። ከሎጂስቲክስ አንጻር ያለውን አመቺነት ማየት ይኖርብኛል፣ ከስራ ባልደረቦቼም ጋር መማከር። ሁለተኛው ግን ዛሬ እሺ ሀሳብን የሚያጭሩ ነገሮች አነሳን፣ መነሻ ነገር አቀረብን፣ ዶክመንቶቹን በእጃችሁ እንዲደርስ አደረግን። ስለዚህ ጊዜ ወስዳችሁ እናንተ በየፓርቲዎቻችሁ መክራችሁበትም ግብአትንስ ልትሰጡን ትችላላችሁ ወይ እንደ አማራጭ። አሁን ከጊዜው አንጻር ብዙ አመቺ አይደለም ተደጋጋሚ ስብሰባዎችን ማድረግ እንጂ እውነት ለመናገር ምንም የምንፈራው ሀሳብ የለም። ዓላማውም ትደባብቆ እንደዚህ አድርጎ ለማለፍ አይደለም። አንድ አስተያየት ሰጪ እንደተናገሩት የሚያስፈራ ነገር የሌለው፣ ጎጂነት የሌለው ቀና የሚመስል ፖሊሲ ነው ብሏል እና እውነቱ ይሄ ነው። እኔም እንደተናገርኩት እናንተም እንዳያችሁት።
በረቂቅ ፖሊሲው ዙሪያ ከዚህ ቀደም አምስት የውይይት መድረኮች የተከናወኑ ሲሆን አሁን ከፖለቲካ ፓርቲዎች ጋር የተደረገው ውይይት ስድስተኛ ዙር ነው። በቅርቡ ይጸድቃል የተባለው ፖሊሲ ለፖለቲካ ፓርቲዎች ለውይይት የቀረበው በሚኒስትሮች ምክር ቤት በመታመኑ መሆኑን ዋና ዳይሬክተሩ ገልጸዋል።
በሀገራችን በርካታ ተፈጥሯዊ ሐይቆች ቢኖሩም በአሁኑ ሰዓት ግን በእነዚህ ተፈጥሯዊ ሐይቆች ላይ ስጋት ተጋርጦባቸዋል። ለአብነትም በጣና ሐይቅ ላይ የተከሰተው የእምቦጭ አረምን ለማስወገድም መሳሪያዎችንና የሰው ኃይልን በመጠቀም ለማጥፋት ሙከራ ቢደረግም ከእለት ወደ እለት ግን አረሙ ውሃውን እያጠፋ ምድረ በዳ እያደረገው መጥቷል። ታዲያ በአሁኑ ሰዓትም በዚህ ሐይቅ ላይ እምቦጭን መከላከል ሳይቻል ተያይዘው የተከሰቱ አዲስ መጤ አረሞችም እንዳሉና ቀድሞ መከላከል ካልተቻለ ልክ እንደ እምቦጭ ስር ሊሰድ እንደሚችል የጣና ሐይቅና ሌሎች የውሃ አካላት ጥበቃ ዋና ስራ አስኪያጅም ዶክተር አያሌው ወልዴ ለአዋሽ ሬዲዮ ገልጸዋል።
አዎ፣ እንግዲህ አሁን ምንድን ነው እዚህ ከአየር ንብረት ለውጥ ጋር ተዳምሮ፣ አጠቃላይ ከኛ እንቅስቃሴ ጋር ተዳምሮ እንደገና አካባቢው እየተራቆተ ነው የሚመጣው። ምክንያቱም ጫናው እየበዛበት የተፈጥሮ ሀብት እየተመናመነ ሲመጣ መቋቋም የሚችሉት እነዚህ አደገኛና መጤ አረም የሚባሉት ናቸው። ስለዚህ ሁሌም ቢሆን እነዚህ አካባቢ ሲራቆት መቋቋም ሲያቅተው፣ ለውጥን መቋቋም ሲያቅተው ለውጥ መቋቋም የሚችሉ መጤ አረሞች ይበዛሉ። ስለዚህ የግድ ሁሌም ይኖራሉ፣ ግን ሳይስፋፉ ችግር ሳይፈጥሩ ጉዳት ሳያመጡ ቶሎ የመንቃት ቶሎ የማስወገድ ስራ መሰራት አለበት። ለዚህ ነው ሁሌ ክትትል ያስፈልጋል የምንለው።
በሐይቁ ዙሪያም በ190 ኪሎ ሜትር ላይ ተስፋፍቶ ያለው የእምቦጭ አረምም አስከትሎት የመጣው ጉዳት ከፍተኛ እንደሆነ ገልጸው እነዚህ አዳዲስ መጤ አረሞችም የሚመጡበት መንገድ መገታት አለበትም ብለዋል።
እና አሁን ለምሳሌ አዞላ የሚባል አብሮ አረም አለ። እንግዲህ እነሱ በተለያየ ምክንያት በማዳበሪያ መልክ ይመጣሉ፣ በተፋሰስ መልክ ይመጣሉ፣ በተለያየ መልክ ይመጣሉ። ስለዚህ እነዚህን ነገሮች መከታተልና stand by አድርጎ መጠበቅ፣ ሐይቁን ሁልጊዜም መጠበቅ ያስፈልጋል። እንትና ነው ዝም ብለን ካየነው እኮ ጉዳት የማይፈጥረው ሁሉ ጉዳት እየፈጠረ ይመጣል። እንደ እምቦጭ በጣም አስቸጋሪ ሁኔታ ላይፈጥሩ ይችላሉ። ቶሎ ልንቋቋማቸው እንችላለን። አካባቢያችን ደግሞ ብንከላከልም ራሱ አካባቢውን ይቆጣጠራቸዋል። ለምሳሌ ፍሳሽን ብንቀንስ፣ ቆሻሻ ፍሳሽን ብንቀንስ፣ የማዳበሪያ ነገሮቻችን፣ የጸረ ተባይ መድኃኒት እነዚህ ተፋሰሱን ብንንከባከብ እነዛም ይቀንሳሉ ጥፋታቸው ማለት ነው። ስለዚህ ብዙ ነው፣ ከብዙ ነገሮች ጋር ነው የሚያያዘው እና ዝም ብሎ በመልቀም ብቻ የሚወገድ ሳይሆን አሁን እምቦጭንን ለመከላከል ተፋሰሱም ላይ የሚሰሩ ስራዎች አሉ በቀጣይ ማለት ነው።
ማህበረሰቡም ሐይቁን ለመታደግ የሚያሳየው ተሳትፎ መልካም ቢሆንም በአሁኑ ሰዓት ግን የተከሰተው ወረርሽኝ ብዙ የሰው ኃይልን በአንድ ጊዜ መጠቀም የሚቻል ባለመሆኑ አማራጭ መንገዶችን መጠቀም ተገቢ ነው ብለዋል።
የኢትዮጵያ ሕዝብ ለጣና በጣም ቁጭቱን ቆርቋሪነቱን በተለያየ መንገድ እየገለጸ ነው። አንደኛው መገለጫ ከተለያየ ቦታ ተሰባስበው ወደ ጣና እንመጣለን፣ አረሙን እንነቅላለን እያሉ ያሉበት ሁኔታ ነው። ነገር ግን ይሄ ሁለት ሶስት ጉዳት አለው። አንደኛ የኮሮና ወረርሽኝ አለ።
ስለዚህ ከአንድ ቦታ ወደ አንድ ቦታ ማስፋፋት ሊሆን ይችላል። ለእነሱም ጤንነት ጥሩ አይደለም። ስለዚህ ይሄንን ሊያስቡበት ይገባል። ሁለተኛ፣ ከሩቅ ቦታ ተመላልሰው ወደ ሐይቁ በሚመጡበት ጊዜ ብዙ ገንዘብ ያባክናሉ፣ ብዙ ጉልበት ያባክናሉ። እዚህ አረሙ ላይ መንቀሉ አነስተኛ ነው የሚሆነው። ስለዚህ ይልቅስ እንደኔ እነን የሚመጡበትን መጓጓዣ፣ የሚያወጡትን ወጪ ጣና Trust Fund የሚባል አለ። ስለዚህ አርሶ አደሮቹ incentive እንዲሰጣቸው ያንን ቋት ቢያጠናክሩ እዛው ያሉ አርሶ አደሮች አጠናክረን መቀጠል ያስችለናል ማለት ነው።
አሁን ላይም እምቦጭንም ይሁን አዲስ መጤ አረሙን ለማጥፋትና ሐይቁን ለመታደግም ከዚህ ቀደም ከተከናወነው በተለየ መልኩ በዚህ ዓመት ወጣቶች ተደራጅተው ክፍያ እየተፈጸመላቸው እየሰሩ እንደሚገኙም አመላክተውናል።
ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።